በስልጠናው መክፈቻ ላይ ንግግር ያደረጉት የደቡብ ክልል ጸጥታ ጉዳዮች ቢሮ ምክትል ኃላፊና የግጭት መከላከልና አፈታት ዘርፍ ኃላፊ አቶ አንድነት አሸናፊ በክልሉ ያለውን የአደረጃጀት ጥያቄዎች፣ የመልካም አስተዳደርና መሰረተ ልማት፣ የብሔርና የሃይማኖት እንዲሁም በክልሉ ያለውን የተለያዩ የፖለቲካ አመለካከቶችን መሰረት ያደረጉ ግጭቶች ተፈጥረው እንደነበር አውስተው እነዚህ ግጭቶችም በሰው ሕይወትና ንብረት ላይ ከፍተኛ ጉዳት ማድረሳቸውን ተናግረዋል።
ባለፈው አንድ ዓመት በመቶዎች የሚቆጠሩ ሰዎች ሕይወታቸውን አጥተዋል። በብዙ ሚሊዮን የሚቆጠር፣ በመቶ ሚሊዮኖች የሚቆጠር ንብረት ወድመዋል። አንዳንድ አካባቢ ላይ ከዚህ ውድቀት፣ ከዚህ ችግር እስካሁን ማገገም ወዳልተቻለበት ደረጃ ነው የተደረሰው።
ኃላፊው አክለውም ግጭቶች በሰው ሕይወትና ንብረት መጥፋት ላይ ብቻ እንዳላበቁ ይናገራሉ። ክልሉ መሰብሰብ ከነበረበት ገቢ 10 ቢሊዮን ብር መሰብሰብ እንዳልቻለና የፌዴራል መንግስት ለመሰረተ ልማት ማስፋፊያ ለክልሉ የመደበው በጀት በአብዛኛው ለመልሶ ማቋቋም መዋሉን ገልጸው ይህም በክልሉ ያለውን የመሰረተ ልማት ችግር ለመቅረፍ የሚደረገውን ጥረት እንደጎዳው ገልጸዋል።
በ2011 ብቻ በክልላችን ሊሰበሰብ ከሚችለው ገቢ ውስጥ 10 ቢሊዮን ብር ከእቅዱ ውስጥ መሰብሰብ አልተቻለም። ለመንገድ፣ ለውሃ፣ ለጤና ተቋማት፣ ለመድኃኒቶች ከተመደበው ለፕሮጀክት ገንዘብ 550 ሚሊዮን ብር መንግስት ከ2011 በጀት ብቻ ለመልሶ ማቋቋምና ለጸጥታ ስራ ብቻ ነው ያወጣው።
በክልሉ ሰላምና ጸጥታ ጉዳዮች ቢሮ የግጭት መከላከልና አፈታት ዘርፍ የግጭት ቅድመ መከላከል ዳይሬክቶሬት ዳይሬክተር አቶ ኃይሉ ማቴዎስ በበኩላቸው እስካሁን የተፈጠሩ ችግሮች በዋነኛነት በየዞኑና ልዩ ወረዳዎች ላይ ያለው የግጭት አፈታት ዘዴና ፈጣን ምላሽ የተደራጀ አለመሆኑ፣ ዘመናዊ የሆኑ የመረጃ መረቦች በሁሉም መዋቅር አለመኖራቸው ለግጭት አፈታትና ፈጣን ምላሽ ተግዳሮት እንደነበሩ ገልጸዋል። በዛሬው ስልጠናም የዞንና የወረዳ ተወካይ አስተባባሪዎች ችግሩን በመቅረፍና ከዞኑ የጸጥታ ቢሮ ጋር በመሆን ለመስራት እንደሚያስችላቸው ተናግረዋል።
የዛሬ ስልጠና በዋነኝነት ታሳቢ የተደረገው እንደሚታወቀው ከሀገራዊ ለውጥ ወዲህ በሀገራችን ብሎም በክልላችን ላይ በአብዛኞቹ አካባቢዎች ማለት ይቻላል ግጭቶችን በሳይንሱ መሰረት 90% አስቀድሞ መከላከልና ሲከሰቱ 10% manage በሚለው መሪ እየተሰራ ባለበት ሂደት ላይ አብዛኞቹ አካባቢዎች ግጭቶች ወደ ኃይል ተሸጋግረው መደበኛ ስርዓት የመዳከም ብሎም ለሁከትና ለ crisis፣ ለሰው ሕይወት መጥፋትና ንብረት መውደም ምክንያት ሆኗል። የዚህ ደግሞ ስር መሰረታዊ ምክንያቱ አንደኛው የግጭት ቅድመ ማስጠንቀቂያና የፈጣን ምላሽ የመረጃ ስርዓትን በሰው ኃይልና በሚያስፈልገው ነገር በብቃት ያለመጠቀም ችግር ነው።
ስልጠናው ለሚቀጥሉት 5 ቀናት የሚቀጥል ሲሆን በክልሉ የነበረውን የሰላምና ጸጥታ ችግር በዘላቂነት የሚፈታና በቀጣይም ግጭቶች ሲፈጠሩ በተደራጀ መልኩ ቶሎ ምላሽ መስጠት የሚያስችልና ዘላቂ ሰላም የሚያሰፍን የጋራ አቋምና የግንዛቤ ማስጨበጫ ስልጠና ይሰጣል ተብሎ ይጠበቃል።